በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ኢየሱስ ከሙታን በመነሳቱ ምክንያት ለሕያው ተስፋ ለማይጠፋ እድፈትም ለሌለበት ርስት ሁለተኛ የወለደን የጌታችን የመድኃኒታችን የኢየሱስ ክርስቶስ አባትና አምላክ የእግዚአብሔር ስሙ ለዘለዓለም የተባረከ እና የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች በዓለም ዙሪያ ሆናችሁ ይህንን መልእክት በዚህ ቴሌቪዥን የምትሰሙ ሁላችሁ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እግዚአብሔር በረዳን ባገዘን ደግሞ አቅም በሆነን መጠን በዚህ ሰዓት ደግሞ የጌታችን የአምላካችን የመድኃኒታችን የእግዚአብሔርን ሕያው የሆነውን ቃሉን እንሰማለን። እንግዲህ በእነዚህ ሳምንታት እግዚአብሔር የሰጠን አገልግሎት እንግዲህ ይህንን አገልግሎት ከጀመርን 10 ዓመታት ተቆጥረዋል በእግዚአብሔር ምሕረት። ይህንንም አስመልክቶ በዚህ በቃለ ዓዋዲ መንፈሳዊ ቴሌቪዥን የሚተላለፈውን መልእክቶች እየተባረካችሁባቸውና እግዚአብሔርንም አብራችሁን ከኛ ጋር እንደ ቤተሰብ እያመሰገናችሁ እያከበራችሁ እንደሆነ ተስፋ አደርጋለሁ። እንኳን ለዚህ በዓል በሰላም አደረሳችሁ አደረሰን እላለሁኝ። እግዚአብሔር የዘመን ባለቤት ነው። በዘመን ውስጥ ደግሞ እግዚአብሔር ይሰራል። እግዚአብሔር በዘመናት መካከል ከኛ በፊት በነበሩትም ይሰራል፣ አሁን በእኛም ይሰራል፣ ነገም ይሰራል። እግዚአብሔር የአምላካችን ስም ስሙ ለዘላለም የተባረከ ይሁን። እኛንም የእሱ መሳሪያዎች አድርጎ እርሱ በሰጠን አቅምና ጸጋ የእሱን መንግስት እንድናስፋፋ እግዚአብሔር አቅም፣ ጉልበት፣ ጤና፣ ጸጋ ስለሰጠን ለአምላካችን ለእግዚአብሔር ምስጋና ይሁን። እንግዲህ ይህንንም የክብር በዓል ምክንያት አድርገን ደግሞ አሁንም በዚህ ሰዓት ደግሞ የእግዚአብሔርን ቃል የምንካፈል የምንሰማ ይሆናል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላስያስ ሰዎች የጻፈውን ምዕራፍ 3 ቁጥር 16 ላይ ያለውን ቃል በማንበብ እንጀምራለን ማለት ነው። ቃሉን እንዲህ አነባለሁ። የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ በመዝሙርና በዝማሬ በመንፈሳዊም ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ ይላል። የስለ ቃሉ የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ምናልባት ማስታወሻ ይዛችሁ ርዕስ ለምትይዙ ወገኖች ቁጥር 16 ላይ ያለውን በልባችሁ ለእግዚአብሔር ዘምሩ በሚል ኃይለ ቃል የጊዜውን ደግሞ መልእክት እንሰማለን ማለት ነው። ዛሬ ስለ ዝማሬ እንማማራለን። ስለ መዝሙር እግዚአብሔር የሚነግረንን እንሰማለን ማለት ነው። እንግዲህ በልባችሁ ለእግዚአብሔር ዘምሩ ይለናል ሐዋርያው ቅዱስ ጳውሎስ በቆላስያስ መልእክቱ ማለት ነው። እዚህ ውስጥ መዘመር እንዳለብን፣ ለእግዚአብሔር ለአምላካችን መዘመር እንዳለብን፣ በልባችን ለእግዚአብሔር ዝማሬን ማቅረብ እንዳለብን ሐዋርያው ቅዱስ ጳውሎስ ይመክረናል፣ ያዘናልም ጭምር ማለት ነው። የቆላስያስ መልእክት የክርስቶስን የበላይነት የሚያሳየን መልእክት ነው። ጳውሎስ በአካለ ሥጋ ወይም ደግሞ በዓይነ ሥጋ አይቷቸው ለማያውቃቸው በቆላስያ ስለነበሩ አማኞች በእስር ቤት እያለ በመጀመሪያው የሮም እስር ቤት እያለ የጻፈው መልእክት ነው። የክርስቶስን የበላይነት በተለይ ከምዕራፍ 1 ቁጥር 15 ጀምሮ ካሳየን በኋላ ክርስቶስ የበላይ እንደሆነ፣ ክርስቶስ ከሁሉ እንደሚልቅ፣ ክርስቶስ ከሁሉ እንደሚበልጥ ካሳየንና ከነገረን በኋላ እንደገና ደግሞ ክርስቶስ የበላይ እንደሆነ እንደዚሁ በዚህ ልክ እሱን በመረዳት፣ የክርስቶስን የበላይነት በማወቅ፣ የክርስቶስን የበላይነት በመረዳት የእኛ ኑሮ ደግሞ ምን መምሰል እንዳለበት፣ ክርስቶስ የበላይ ከሆነ ያን የበላይ ያልነውን ጌታ ያመንን፣ የበላይ የሆነውን ጌታ እንደው ከእርሱ ጋር ተስማምተን ህብረትን በማድረግ የዘላለምን ሕይወት በማግኘት ኑሮን የጀመረን ሰዎች በምን አይነት መንገድ ነው መኖር ያለብን የሚለውን በምዕራፍ 3 እና በምዕራፍ 4 ላይ ያነሳል ማለት ነው። አንዱ ልንኖር ከሚገባበት ነገር አንዱ የምስጋና ሕይወት ነው። አማኝ በምስጋና ሕይወት ነው የሚኖረው። የምታመሰግኑ ሁኑ ይላል የእግዚአብሔር ቃል። የምታመሰግኑ ሁኑ። ይህም ብቻ ሳይሆን ስለ ሁሉ እግዚአብሔርን አመስግኑም ይላል። ስለ ሁሉ ማለት ነው። የምናመሰግነን፣ እግዚአብሔርን የምናከብርነን፣ እግዚአብሔርን ከፍ ከፍ የምናደርግነን ደግሞ ሁልጊዜም ሁልጊዜም እግዚአብሔርን ማመስገን ስለምን? ስለምን? ስለ ሁሉ ማለት ነው። ስለ ሁሉ ማለት ነው። በአማኝ ሕይወት ውስጥ ምስጋና ሊቋረጥ፣ ምስጋና ሊጠፋ አይገባም፣ አይገባም። አንዱ የአማኝ ሕይወት የምን ሕይወት ነው? ለምሳሌ የቅድስና ሕይወት አለ፣ እግዚአብሔርን የመፍራት ሕይወት አለ፣ የምሳሌነት ሕይወት አለ። ከነዚህ መካከል አንደኛው የምስጋና ሕይወት ነው። አማኝ በምስጋና የተሞላ ነው። እግዚአብሔርን ስለ ሁሉ የሚያመሰግን ነው። የሚያጉረመርም አይደለም። በእግዚአብሔር ላይ የሚያኮርፍ አይደለም። እንደው እንድናጉረመርም የሚገፋፉን ነገሮች ግን የሉም ማለት አይደለም፣ አሉ። ወቅቱን ስናስብ፣ ዘመኑን ስናስብ፣ ጊዜውን ስናስብ ለምን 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 የምንልባቸው ነገሮች፣ ውጫዊ ነገሮች ሊኖሩ ይችላሉ። ሰልፍ ሊኖር ይችላል። ወጀብ ሊኖር ይችላል። አውሎ ሊኖር ይችላል። ግን በዛም ውስጥ ደግሞ የአማኝ ሕይወት የምስጋና ሕይወት ነው መሆን ያለበት። አማኝ በእግዚአብሔር ላይ አያጉረመርምም። አማኝ በቃ ያመሰግናል። እግዚአብሔርን ስለ ሁሉ ያመሰግናል። ሁሌ ስለ ሁሉ ማለት ነው። ስለ ሁሉ፣ ከእግዚአብሔር እጅ ስለተቀበልነው ብቻ አይደለም፣ ከእግዚአብሔርም ስላልተቀበልነው ነገር ማለት ነው። ከእግዚአብሔርም ስላልተቀበልነው ነገር ሁሉ እግዚአብሔርን በጌታችን በኢየሱስ ክርስቶስ ስም ልናከብረው ይገባናል። ስለዚህ የኛ ሕይወት በተመለከተ፣ የኛ ማለት በክርስቶስ ኢየሱስ ያመንን፣ የእግዚአብሔር ልጆች የሆንን፣ ዳግመኛ የተወለድን፣ ስሞቻችን በሕይወት መዝገብ የተጻፈ፣ የኛ ሕይወት የምስጋና ሕይወት እንደሆነ ጳውሎስ ይነግረናል ማለት ነው። ኑሯችን በምንድን ነው? በምስጋና ነው። ልክ በቅድስና እግዚአብሔርን እንደምናከብር፣ የጽድቅን ኑሮ በመኖር እግዚአብሔርን እንደምናከብር፣ እውነትን እውነት ውሸትን ውሸት በማለት እንደምንኖር፣ ክፋትን በመጥላት፣ አመፃን በመጥላት፣ በጎውን በመውደድ እንደምንኖር፣ እንደገናም ደግሞ ከክፋት በመራቅ ወደ በጎ ደግሞ በመቅረብ እንደምንኖር፣ በዛው ልክ ደግሞ አማኝ ስለ ሁሉ እግዚአብሔርን ሁልጊዜ ያመሰግናል ማለት ነው። የአማኝ ሕይወት በምስጋና የተሞላ ነው። እግዚአብሔር ያንን በሕይወታችን ውስጥ እንዲያበዛልን ደግሞ መጸለይ ይገባናል ማለት ነው። እግዚአብሔር ያብዛልን። እግዚአብሔርን ስለ ሁሉ እናመሰግናለን። እና ጳውሎስም ይለን የምታመሰግኑ ሁኑ ይለናል። እግዚአብሔርን ስለ ሁሉ አመስግኑት ይላል። እና ይህ ክፍል ቆላስይስ 3:16 የአማኝ ሕይወት ምን መምሰል አለበት? የምስጋና ሕይወት መምሰል አለበት። እግዚአብሔርን የሚያመሰግን ነው። እግዚአብሔርን ማመስገን እግዚአብሔርን ማክበር ነው። እግዚአብሔርን የምናከብርባቸው በጣም ብዙ መንገዶች አሉ። ብዙ መንገዶች። ዛሬ አንዱን እናያለን ማለት ነው። ለምሳሌ በስራችን እግዚአብሔርን እናከብራለን። ይሄ እግዚአብሔር በጎ የሆነውን ስለሚወድ በጎ የሆነውን በማድረግ እግዚአብሔርን እናከብራለን። ክፋትን በመጥላት፣ አመፃን በመጥላት፣ ኃጢአትን በመጥላት፣ እግዚአብሔር የማይወዳቸውን ነገሮች በሙሉ ማለት ነው በመጥላት፣ ከሕይወታችን ውስጥ በእግዚአብሔር ጸጋ በማስወገድ እግዚአብሔርን እናከብራለን። በምንሰራው ስራ ታማኞች በመሆን ማለት ነው። በምንሰማራበት ቦታ ሁሉ ታማኞች እንደ ክርስቲያን በመኖር እግዚአብሔርን እናከብራለን። ምክንያቱም ይኸውላችሁ እግዚአብሔር የሰው ልጅ የፈጠረው ለክብሩ ነው። ለክብሬ የፈጠርኳቸው ብሏል።
እግዚአብሔር ለክብሩ ነው የፈጠረን። ዳግመኛ የተወለድን በክርስቶስ ደግሞ አዲስ ፍጥረት የሆንን እኛ ደግሞ ለምንድን ነው ዳግመኛ የተፈጠርነው? ለምንድን ነው ሁለተኛ የተፈጠርነው? ለምንድን ነው ዳግመኛ የተወለድነው? ሁለተኛ ተወልደን የእግዚአብሔር ልጆች የሆንበት ዓላማው ምንድን ነው? የመንግስቱ ካህናት እንድንሆን አይደለም ወይ? የመንግስቱ አገልጋዮች እንድንሆን አይደለም ወይ? መንፈሳዊ መስዋዕትን፣ የከንፈራችንን መስዋዕት እግዚአብሔርን ልናከብር አይደለም ወይ? ለዛ ነው ኤፌሶን ላይ ጳውሎስ ሲናገር ምንድን ነው የሚለው? ለክብሩ ምስጋና እንሆን ዘንድ ነው የሚለው ማለት ነው። ስለዚህ በክርስቶስ ኢየሱስ ዳግመኛም የተወለድነው እኛ እግዚአብሔርን ለማክበር ነው፣ ለክብሩ ምስጋና እንድንሆን ነው ማለት ነው። በአማኝ ሕይወት ውስጥ እግዚአብሔርን የማያከብር ነገር ሊኖር አይገባም። ሁሉ ነገር በአማኝ ሕይወት ውስጥ የሚሆነው ለእግዚአብሔር ክብር ነው። ለዛ ነው ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 10 ቁጥር 31 ላይ የምትበሉም ይሆን የምትጠጡም ይሆን ማናቸውንም ነገር ለእግዚአብሔር ክብር አድርጉት ሲል እናያለን። የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። የምናደርገው ማናቸውንም ነገር ለእግዚአብሔር ክብር ማለት ነው። ለምን? የተፈጠርነው እግዚአብሔርን ለማክበር ስለሆነ። ሁለተኛ ኢየሱስ ክርስቶስ ከሙታን በመነሳቱ የተወለድነው የእግዚአብሔር ልጆች የሆንነው እሱን ለማክበር እሱን ለማመስገን ስለሆነ እግዚአብሔርን የምናከብርበት በጣም ብዙ ብዙ መንገዶች አሉ። መጽሐፍ ቅዱሳዊ መንገዶች፣ የግል ልምምዳችን አይደለም፣ የግል ተግባራችን አይደለም፣ የግል አካሄዳችን ሳይሆን የእግዚአብሔር ቃል የሚያዘን በተለያየ አይነት መንገድ እግዚአብሔርን እናከብራለን። አማኝ ሕይወቱ እግዚአብሔርን በማክበር ሕይወት የተሞላ ነው ማለት ነው። እግዚአብሔርን በማክበር ሕይወት። እግዚአብሔር ለዘላለም ስሙ የተባረከ ይሁን ወገኖቼ። እግዚአብሔርን የማክበር ሕይወት ነው የምንኖረው። የምናደርገው ስራ ብንሰራ፣ ብንበላ፣ ብንጠጣ፣ ብንለብስ፣ ቢያምርብን፣ ብናገለግል፣ ማንኛውንም ነገር ብናደርግ ለእግዚአብሔር ክብር ነው ማለት ነው። ያ የምናደርገው ነገር ለእግዚአብሔር ክብርን የሚያመጣ ማለት ነው። ለእግዚአብሔር ክብርን የሚያመጣ ሊሆን እንደሚገባው ነው ጳውሎስ በቃ ማናቸውንም ነገር ብታደርጉ ለእግዚአብሔር ክብር አድርጉት ይላል ማለት ነው። በእውነት በእኛ ሕይወት ውስጥ የሚሆነውን ነገር በሙሉ እግዚአብሔር ለክብሩ ያደርገው ወገኖች፣ ለክብሩ ያደርገው፣ ለክብሩ ያደርገው። ስለዚህ ጳውሎስ አንዱን ያነሳልናል። እግዚአብሔርን ከምናከብርበት መንገድ አንዱ ቆላስያስ ምዕራፍ 3 ቁጥር 16 ላይ ምንድን ነው ሲለን፣ ምንድን ነው ብለን ስንጠይቀው መዝሙርን ያነሳል፣ ዝማሬን ያነሳል፣ መንፈሳዊ ቅኔን ያነሳና በጸጋው በልባችሁ ለእግዚአብሔር ዘምሩ ይላል። መዝሙርን ያነሳልናል ማለት ነው። በመዝሙር እግዚአብሔርን እንድናከብረው ማለት ነው። መዝሙር ማለት ይኸውላችሁ፣ መዝሙር ማለት እግዚአብሔርን ስለ ታላቅነቱ፣ ስለ ኃይሉ፣ ስለ ችሎቱ፣ ስለ ምሕረቱ፣ ስለ ዳኝነቱ የምናከብርበት የምናገንበት ምስጋናን፣ ውዳሴን፣ ቅኔን፣ መባን፣ አኮቴትን፣ ስብሃትን የምናቀርብበት አንድ መንገድ ነው። አንድ መንገድ ምን? መዝሙር። መዝሙር ምንድን ነው? ለእግዚአብሔር ለአምላካችን ምን? ምስጋናን፣ ለእግዚአብሔር ለአምላካችን ምን? ቅኔን፣ ለእግዚአብሔር ለአምላካችን ምን? ውዳሴን፣ ለእግዚአብሔር ለአምላካችን ምን? ስባሄን፣ ለእግዚአብሔር ለአምላካችን ምን? ቅዳሴን የምናቀርብበት አንድ መንገድ ነው። እግዚአብሔርን የምናከብርበት አንድ መንገድ፣ እግዚአብሔርን ከፍ ከፍ የምናደርግበት አንድ መንገድ ነው። ምን? መዝሙር። መዝሙር ለማን ነው? ለእግዚአብሔር ነው። መዝሙር ለሰው አይቀርብም። መዝሙር ለእግዚአብሔር ነው። መዝሙር ለእግዚአብሔር ነው ወገኖች። መጽሐፍ ምን ይላል? መዝሙር ለእግዚአብሔር ነው። ውዳሴ ለማን ነው? ለእግዚአብሔር ነው። ክብር ለማን ነው? ለእግዚአብሔር ነው። ምስጋና ለማን ነው? ለእግዚአብሔር ለአምላካችን ነው። ለእግዚአብሔር ትርጉሙ በስርዓት የመዝሙር ትርጉም ከገባን፣ የመዝሙር ትርጉም ከገባን ለአምላካችን ለእግዚአብሔር ስለ ኃያልነቱ፣ ስለ ታላቅነቱ፣ ስለ ግርማዊነቱ፣ ስለ ክብሩ እሱን የምናመሰግንበት፣ የምናከብርበት፣ የምናልቅበት፣ ከፍ ከፍ የምናደርግበት አንድ መንገድ ከሆነ ይሄ መዝሙር የሚገባው ለእግዚአብሔር ብቻ ነው። ጳውሎስ እዚሁ ክፍል ላይ ሲነግረን በልባችሁ ለእግዚአብሔር ዘምሩ ይለናል። የምንዘምረው ለማን ነው? ለእግዚአብሔር ነው። መዝሙር ምን አለው? አድራሻ አለው። መዝሙር አድራሻ አለው። ወገኖቼ የአማኞች መዝሙር፣ የምንዘምረው መዝሙር አድራሻ አለው። አድራሻ ቢስ መዝሙር እኛ የለንም። አማኝ አድራሻ ቢስ መዝሙር የለውም። አድራሻ ቢስ ማለት ወደ እግዚአብሔር የማይሄድ ማለት ነው። ለእግዚአብሔር የማይቀርብ ማለት ነው።
ዳዊት በመዝሙሩ መዝሙር 70 በቅንፍ 71 ቁጥር 6 ላይ ሁል ጊዜ ምን ይላል? ሁል ጊዜ ዝማሬ ላንተ ነው ይላል። እግዚአብሔር ስም ለዘላለም ብሩክ ይሁን። ሁል ጊዜ አለ። አይገርማችሁ? ዳዊት ሁል ጊዜ ይዘምራል። ሁል ጊዜ ምን ዝማሬ ለማን ነው? ላንተ ነው አለው ማለት ነው። እግዚአብሔር ይመስገን። ዝማሬያችን ሁል ጊዜ ለማን ነው? ለሱ ነው፣ ለንጉሱ ይገባዋል ማለት ነው። ይገባዋል። ራእይ መጽሐፍ ላይ እንደተጻፈልን ይገባሃል ተብሏል። በቃ ይገባዋል። ምናችን? ዝማሬያችን መቼ? ሁልጊዜ። ለሰው ለፍጡር የምንሰጠው ዝማሬ የለንም ወገኖች፣ የለንም። መዝሙራችን ሁሉ ለማን ነው? ለንጉሱ ነዋ። መዝሙራችን ሁሉ ለማን ነው? ለያህዌ ነዋ። መዝሙራችን ሁሉ ለማን ነው? ለሁሉን ቻይ፣ ለኤልሻዳይ፣ ሁሉን ድል ለሚያደርግ፣ ሐሳቡ ለማይከለከል ለሕያው አምላክ ለእግዚአብሔር ነው ዝማሬያችን። ለዛ ነው መዝሙራችን አድራሻ አለው። መዝሙር የሚቀርበው ለእግዚአብሔር። ታስታውሳላችሁ ኦሪት ዘጸአት ምዕራፍ 15 ላይ፣ ምዕራፍ 14 እስራኤላውያን ከግብፅ ወጥተው የኤርትራን ባህር ከተሻገሩ በኋላ ጠላቶቻቸው ባህር ውስጥ ከሰመጡ በኋላ የዘመሩት መዝሙር አለ። እግዚአብሔር ተዋጊ ነው አሉ፣ ስሙም እግዚአብሔር ነው። ስለዚህ ኃይላቸውም ዝማሪያቸው ማን ነበር? እግዚአብሔር ነበር። ማንን አወደሱበት? የእግዚአብሔርን ሰው ሙሴን አወደሱ ወይ? ሙሴ ብትሩን ከፍ አድርጓል፣ ከፍ አድርጓል። ከፍ ሲያደርግ ባህሩ ተከፍሏል። ከዛስ ህዝቡ በደረቅ ተሻግሯል። ከዛ እንደገና ብትሩን ወደታች ሲመልስ ግብፃውያን እናልፋለን ብለው ሞክረው ገብተው ነበረ። ባህሩ ተከደነባቸው። ውሃም ውሃ አሰጠማቸው፣ ውሃ ዋጣቸው። እነዛ በደረቅ አለፉ፣ እስራኤላውያን በደረቅ አለፉ። ግብፃውያንስ እናልፋለን ብለው ሲሞክሩ ባህር ይሄ እንደ ግድግዳ የቆመ ውሃ ሲያሰምጣቸው እናያለን። ከዛ ምን ብለው ዘመሩ? ለሙሴ ነው ወይ የዘመሩት? አይደለም ወገኖቼ፣ አይደለም። ለሙሴ አይደለም የዘመሩት። ለሙሴ አይደለም ቅኔ የተቀኙት፣ አይደለም። ባለ ከበሯ ማርያም ከበሮውን ይዛ እየዘመረች እንደ እግዚአብሔር ያለ ቅዱስ የለም እኮ አለች። በምስጋና የተፈራ አለች፣ ድንቅንም የሚያደርግ በቅድስና የከበረ እንደ እርሱ ያለ የለም። ፈረሰኞችን ከነፈረሶቻቸው ባህር ውስጥ አሰጠማቸው። እግዚአብሔር ተዋጊ ነው አሉ። እግዚአብሔር ተዋጊ ነው። እግዚአብሔር ተዋጊ ነው። እግዚአብሔር ድል አድራጊ ነው። እግዚአብሔር አሸናፊ ነው ብለው መዝሙርን የዘመሩት ለአምላክ ለእግዚአብሔር ነው። ስለዚህ የዝማሬ የመዝሙራችን አድራሻ እግዚአብሔር ነው። ወደ ጎን ወገኖቼ የማንንም ተጋድሎ አናስብም። ለማንም ተጋድሎ መዝሙር አይቀርብም ወገኖቼ። መዝሙራችን ለአምላካችን ለእግዚአብሔር ነው። ሁል ጊዜ ያለው ለዛ ነው። ሁል ጊዜ ያለ ዳዊት አያችሁ፣ ሁል ጊዜ ዝማሬ ላንተ ነው አለ ማለት ነው። የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን ወገኖቼ፣ ለዘላለም። አዎ፣ የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። ኃይላችን ዝማሬያችን ማን ነው? ራሱ እግዚአብሔር ነው። ስለዚህ የመዝሙር አድራሻችን ማን ነው? ራሱ እግዚአብሔር ነው። የምንዘምረው ለማን ነው? ለእግዚአብሔር ነው። የምንቀኘው ለማን ነው? ለእግዚአብሔር ነው። ለዛ በልባችሁ ለእግዚአብሔር ዘምሩ፣ በልባችሁ ለእግዚአብሔር አዲስ ቅኔ ተቀኙ። አድራሻ ከሌለው ዝማሬ ራሳችንን እንደ አማኝ፣ እንደ እግዚአብሔር ቤተሰብ፣ እንደ እግዚአብሔር ልጅ መሆናችን ራሳችንን ማራቅ አለብን ማለት ነው። ራሳችንን ማራቅ አለብን ወገኖቼ፣ ራሳችንን ማራቅ አለብን። የምንዘምረው ለማን እንደሆነ ማወቅ አለብን። የምንዘምረው ስለማን እንደሆነ ማወቅም አለብን። የእግዚአብሔርን ኃያልነት ነው የምናውጀው በዝማሬ ውስጥ ማለት ነው። ከዚህ ጋር አያይዤ ወገኖቼ መዝሙር ይዘት አለው። ዝም ብሎ ግጥም ተጽፎ ዜማ ተደርሶለት የሚሆን አይደለም። መዝሙር ይዘት አለው። እንደው ዝም ብለን አይደለም የምንዘምረው። ዝም ብለን አይደለም እንደው ግጥም ስለተጻፈ ዜማ ስለተደረሰለት እንደው ከመሳሪያዎች ጋር አብሮ ስለተዋሃደ አይደለም ወገኖቼ። መዝሙር ይዘት አለው። ይዘት አለው። ምን ማለት ነው? መዝሙር በውስጡ ብዙ ሐሳቦች፣ ብዙ ትምህርቶች፣ ብዙ ስብከቶች፣ ብዙ ጸሎቶች በውስጡ የያዘ ነው። ይኸውላችሁ ዳዊት የዘማሪ ቡድኖችን አቋቁሟል። በዘመኑ ማለት ነው። በዘመኑ የዘማሪ ቡድኖችን አቋቁሟል። መሪዎችን አስቀምጧል።
ለምሳሌ የዳዊት መዝሙርን በምናጠናበት ጊዜ እነ አሳፍ አሉ፣ የቆሬ ልጆች አሉ፣ የማዕረግ የሚባሉ መዝሙሮች አሉ። የራሱም ደግሞ የዳዊት መዝሙሮች አሉ። የሙሴ ጸሎት አለ፣ በዝማሬ የቀረበ ማለት ነው። ይዘቱን ስናይ ደግሞ ርዕስ ርዕስ አለው። የዳዊት የምስጋና መዝሙር ይላል፣ የአሳፍ ትምህርት ይላል፣ የቆሬ ልጆች የምስጋና መዝሙር፣ የቆሬ ልጆች ትምህርት ይላል። አያችሁ፣ የእግዚአብሔር ሰው የሙሴ ጸሎት ይላል። በዛው መዝሙር ውስጥ ይዘቱን ነው። ምስጋና አለው፣ ውዳሴ አለው፣ ትምህርት አለው መዝሙር፣ ቅኔ አለው መዝሙር በውስጡ ማለት ነው እንጂ ዝም ብሎ ግጥም ብቻ አይደለም መዝሙር አለው። ስለ ምንድን ነው የሚያወራው? ለምሳሌ መዝሙር 18 በቅንፍ 19 ቁጥር 1 ላይ ስለ እግዚአብሔር ሲዘምር ሰማያት የእግዚአብሔርን ክብር ይናገራሉ አለ። እግዚአብሔር ይመስገን። ምን ሰማያት ጠፈርም፣ ይሄ የምናየው ጠፈር እንኳን የእጁን ስራ ያወራል ይላል። እግዚአብሔር ይመስገን። አያችሁ፣ ጠፈር እንኳን የእጁን ስራ ያወራል። ሰማያት ክብሩን ይናገራሉ። ይሄ የእግዚአብሔርን ፈጣሪነት የእግዚአብሔርን ታላቅነት የሚያወራ ዝማሬ ነው። የመሲሁ መዝሙር ደግሞ ይባላል። መዝሙር 2ን ስናይ መሲሐዊ መዝሙር፣ አሕዛብ ለምን አጉረመርማሉ? የሕዝቡስ አለቆች ለምን ከንቱ ነገርን ይናገራሉ? በእግዚአብሔርና በመሲሁ ላይ በሰማይ ያለ እርሱ ይስቅባቸዋል፣ ይሳለቅባቸዋል እያለ ይዘምራል። መሲሐዊ መዝሙር አለው። በውስጡ ትንቢት እንኳን አለ ወገኖች፣ ትንቢት አለ። ልክ እንደ መዝሙር 110 ማለት ነው። መሲሐዊ መዝሙሮች ትንቢታዊ መዝሙሮች ናቸው። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነው የሚለው የዕብራውያኑ ጸሐፊ አንስቶ በትክክል ያያይዘው ከማ ጋር ነው? ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር። ይዘት አለው መዝሙር። መዝሙር ይዘት አለው። ዝም ብሎ አይደለም የሚዘመር ወገኖቼ። ምን ይዟል? ምስጋና ከያዘ እግዚአብሔርን እንባርክበታለን፣ እግዚአብሔርን እናመሰግናለን። በምን? በመዝሙር ነው። ትምህርት ካለ በመዝሙር ውስጥ ትምህርት ይተላለፋል ወገኖች፣ ትምህርት ይተላለፋል፣ ስብከት ይተላለፋል በመዝሙር ውስጥ። ለዛ ነው ስንዘምር በማስተዋል መዘመር ያለብን። ስለምንድን ነው መዝሙሩ እያወራ ያለው? እንደው ዜማው ስላማረ ብቻ ነው የምንዘምሩት ወገኖቼ? ዜማው ስላማረ ብቻ ነው የምንዘምረው? ግጥሞቹ ቆንጆ ስለሆኑ ብቻ ነው የምንዘምረው ወገኖቼ? እንደሱ አይደለም። መዝሙር በማስተዋል ነው የሚዘመረው። ለእግዚአብሔር ስለሆነ በተመስጦ በአእምሮ ሆኖ ነው የሚዘመረው። በአእምሮ ሆኖ ማለት ነው። ምን እያለ ነው? በዚህ ዝማሬ ውስጥ ምንድን ነው ያለው? ትምህርት ነው ያለው፣ ስብከት ነው ያለው፣ ተስፋ ነው ያለው፣ መጽናናት ነው ያለው፣ ማረፍ ነው ያለው፣ ተግሳጽ ነው ያለው፣ ንስሐ ነው ያለው። ለምሳሌ መዝሙር 50 በቅንፍ 51 የዳዊት መዝሙር ነው፣ ግን የውዳሴ መዝሙር አይደለም፣ የንስሐ ነው። አቤቱ አንተን ብቻ በደልኩ። ዳዊት ከኦሪዮን ሚስት ከቤርሳቤ ጋር በርኩሰት በዝሙት ከወደቀ በኋላ የዘመረው መዝሙር ነው። ግን ምንድን ነው? ንስሐ ነው። አያችሁ፣ ንስሐ ነው፣ መመለሱን። አንተን ብቻ በደልኩ፣ በፊት መተላለፍን ተላለፍኩኝ፣ አቤቱ ንጹሕ ልብን ፍጠርልኝ፣ በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ቆሽሻለሁ፣ ከኃጢአቴም እነጻለሁ እያለ የቀናውን መንፈስ በውስጤ አድስ ሲል እናያለን። ዳዊት እንደዚህ ይዘምራል። ስለዚህ በመዝሙር ውስጥ ምን አለው? ንስሐም አለው ማለት ነው። መመለስ አለው ማለት ነው። መመለስ አለው። ስለዚህ መዝሙር ምን አለው ማለት ነው? ንስሐ አለው፣ ትምህርት አለው፣ ተግሳጽ አለው። ወገኖች ተግሳጽ አለው፣ ተግሳጽ አለው። ይገስጸናል። የሚገስጽ መዝሙር አለ። የሚገስጸን መዝሙር፣ የሚያስተካክለን፣ ወደ ቀናው መንገድና ወደ ቀናው መስመር የሚመልሰን መዝሙር አለ። ስለዚህ ወገኖቼ ስንዘምር ለአምላካችን ለእግዚአብሔር ስንዘምር እንደው አፋችን ላይ አንደበታችን ላይ ስለተቀመጠ ሳይሆን በማስተዋል። ብዙ ሰው ይሄንን ላያደርግ ይችላል ወገኖቼ፣ ግን እንደው እግዚአብሔርን እንደሚያከብር ሰው፣ ምክንያቱም መዝሙር የእኛን ስጋዊ ፈቃድ የምንገልጥበት የምናሳይበት አይደለም። ሁላችሁ መዝሙር አምልኮ ነው። በመዝሙር እግዚአብሔርን ነው የምናመልከው። ይኸውላችሁ የራሳችንን ድምፅ አይደለም የምናሳየው ወገኖቼ። እንደው ጥሩ ጥሩ ድምፅ ያላቸው ሰዎች የሚዘምሩበት አይደለም መዝሙር። መጽሐፍ ሲናገር እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ነው የሚለው። እስትንፋስ ያለው ሁሉ። ስለዚህ በክርስቶስ የሚያምን ሁሉ እግዚአብሔርን በዝማሬ ያከብራል። እግዚአብሔርን በዝማሬ ከፍ ከፍ ያደርጋል። እግዚአብሔርን በዝማሬ ያመሰግናል። ወገኖች ያመሰግናል፣ ያመሰግናል። እስትንፋስ ያለው እስትንፋስ እንዳለው ሰው በማስተዋል ልንዘምር ይገባናል ማለት ነው። እነንትና ብቻ አይደለም የሚዘምሩት፣ እንደ አንደበታችን ላይ ስለመጣ ብቻ አይደለም የምንዘምረው እና በምንድን ነው? በማስተዋል በአእምሮ። በዚህ መዝሙር ውስጥ ምን አይነት መልእክት አለው? መዝሙሩ ምን አይነት ይዘት ነው ያለው? እኔ ተመለስ የሚለኝ መዝሙር ነው? የእግዚአብሔርን ምሕረት የሚያስታውሰኝ መዝሙር ነው? የእግዚአብሔርን ይቅርታ የሚያስታውሰኝ መዝሙር ነው? የጌታችን የኢየሱስ ክርስቶስን አዳኝነት፣ የቤዛነት ስራ፣ የመስቀል ላይ ስራ የሚያስታውሰኝ ነው? የሚመጣልኝን የተባረከውን ተስፋ የሚያሳየኝ ነው? ወይንስ እዚሁ ያለ እዚሁ በምድር ጀምሮ በምድር የሚጨርስ እዚሁ የማያሻግር ከምድር ከፍ የማያደርግ አላፊው ላይ ጠፊው ላይ የሚተክል ነው ወይንስ ወደ ሰማይ ከፍ የሚያደርገኝ ነው? ይህንን መመልከት ማስተዋል ከኛ ይገባል፣ ከኛ ይጠበቃል። ለዛ ነው በማስተዋል መዘመር ያለብን ወገኖች። በማስተዋል እግዚአብሔር እንዘምራለን። ይህንን ነገር እያየን ማለት ነው። የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። እግዚአብሔር ብዙ እያስተማረን ስለሆነ ይህንን የቆላስይስ መልእክት ምዕራፍ 3 ቁጥር 16ን መነሻ አድርገን እንደው የዝማሬዎቻችን ወይም ደግሞ የመዝሙር መሰረት ወይም ደግሞ መለኪያ ወይም ደግሞ ትኩረቱ ምንድን ነው የሚለውን አንዳንድ ነጥብ ላነሳላችሁ ዛሬ እፈልጋለሁ። ምንድን ነው የምንዘምረው? ለእግዚአብሔር ለአምላካችን ነው። ስንዘምር በማስተዋል ነው የምንዘምረው። መዝሙሩ ስለ ምንድን ነው የሚናገረው ብለን አይተን ነው የምንዘምረው። ምክንያቱም መልእክቶች ስለያዙ መልእክት ስለሆነ በዝማሬ ውስጥ መልእክት ስላለ ማለት መልእክት ስላለ ያንን በማስተዋል እንዘምራለን። የመዝሙሮቻችን መሰረት ወይም የመዝሙሮቻችን ግን ትኩረት ምንድን ነው የሚለውን እሱን አንዳንድ ነጥቦች ከዚሁ ክፍል የመዝሙሮቻችን መሰረት እንደው መዝሙሮቻችን ትኩረት የሚያደርጉት እውነተኛ ወደ ይሄ ለእግዚአብሔር የሚቀርብ መዝሙር ትኩረት የሚያደርገው የመጀመሪያው የእግዚአብሔር ቃል ላይ ነው። የእግዚአብሔር ቃልን ማዕከል ያላደረገ መዝሙር ለእግዚአብሔር የሚቀርብ አይደለም። ለዛ ነው ሐዋርያው እዚሁ ቁጥር 16 ቆላስይስ 3:16 ላይ ሲጀምር የእግዚአብሔር ቃል በሙላት ይኑርባችሁ አለ። እግዚአብሔር ስለሰጠን ሕያው ቃሉ ስሙ ለዘላለም የተባረከ ይሁን። የማ ቃል? የእግዚአብሔር ቃል። በምን? በሙላት አላያችሁ? በሙላት ጉድለት እንዳይገኝብን ማለት ነው። የእግዚአብሔር ቃል እኮ ሰይፍ ነው፣ ልንታጠቀው የሚገባ። የእግዚአብሔር ቃል እኮ መዶሻ ነው፣ አለቱን የሚያደቅ። የእግዚአብሔር ቃል እኮ እሳት ነው፣ ገለባ የሆነውን ነገር ከሕይወታችን ላይ ቆራርጦ የሚበላ የሚያቃጥል። የእግዚአብሔር ቃል እኮ ወተት ነው፣ የሚያሳድገን ነው፣ የሚያሳድገን ነው፣ የሚያሳድገን ነው ወገኖች። የእግዚአብሔር ቃል እኮ ውሃ ነው፣ የሚያጥበን የሚያነጻን ነው ወገኖች፣ የሚያነጻን ነው፣ የሚያሳድገን ነው የእግዚአብሔር ቃል። ይሄ ቃል በሙላት ይኖርባችሁ አለ። መዝሙሮቻችን የምንዘምራቸው ዝማሬዎቻችን የእግዚአብሔርን ቃል መሰረት ሊያደርጉ ይገባል። ወይም ደግሞ የእግዚአብሔርን ቃል መሰረት ያላደረጉ ወይንም ደግሞ ከዚህ ከእግዚአብሔር ቃል ያልወጡ ከሆነ ወገኖች እንቸገራለን። መዝሙሮቻችን ልናይ ይገባል። ከእግዚአብሔር ቃል የተቀዱ ናቸው ወይስ ከሰው ፍላጎት የመጡ ናቸው? ከሰው ስሜት የመጡ ናቸው? ሰው ደስ ስላለው ነው የጻፈው ወይንስ ከእግዚአብሔር ቃል ነው የቀዳው? ከእግዚአብሔር ቃል ነው የቀዳው የሚለውን ማየት ይገባናል። ስለዚህ የመዝሙሮቻችን መሰረት የማን ቃል ሊሆኑ ይገባል? የእግዚአብሔር ቃል ሊሆኑ ይገባል ወገኖች። ሁለተኛው መሰረት መዝሙሮቻችን ትኩረት የሚያደርጉት ኢየሱስ ክርስቶስ ላይ እና የማዳን ስራው ላይ ነው። የእግዚአብሔር ቃል ላይ መሰረት ማድረግ አለባቸው። ከዛ ሲቀጥል ኢየሱስ ክርስቶስ ላይ እና የማዳን ስራው ላይ አንድ ቃል ላስታውሳችሁ። ሁላችሁም ምናልባት አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። ራዕየ ዮሐንስ ምዕራፍ 5 ቁጥር 9 ላይ 24ቱ ሽማግሌዎች እንደገናም ደግሞ እልፍ አእላፍ መላእክቶች የዘመሩት አንድ መዝሙር አለ። አንድ መዝሙር አለ። ራዕየ ዮሐንስ ምዕራፍ 5 ቁጥር 9 ላይ እንደዚህ ይላል፣ መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ይገባሃል፣ ታርደሃል እና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ እያሉ አዲሱን ቅኔ ይዘምራሉ ይላል። እግዚአብሔር ስለከበረው ቃሉ ስሙ የተመሰገነ ይሁን። ምንድን ነው የሚነግረን? ይሄ ይገባሃል። ምን አድርገሃልና ነው የሚገባ? አንደኛ መጽሐፉን ትወስድ ዘንድ ማኅተሞቹን ትፈታ ዘንድ ይገባሃል፣ ይገባሃል። ጸሎት ተመልሷል አይደለም ወገኖች፣ መንገዳችን ወይ አልጋ ባልጋ ሆኗል አይደለም። ብቻ መጽሐፉን ወስደህ ማኅተሞቹንም ትፈታ ዘንድ ይገባሃል። ለምን? ታርደሃልና። አያችሁ፣ ማዳኑ ላይ ትኩረት ያደረገ መዝሙር፣ ኢየሱስ ላይ ትኩረት ያደረገ መዝሙር። ታርደሃልና። ማን የታረደው? ኢየሱስ የእግዚአብሔር ልጅ ከቅድስት ድንግል ማርያም ስጋ ሆኖ ወይ ደግሞ ተወልዶ በስጋ ተወልዶ ቃልም ስጋ ሆነ ተብሎ እንደተጻፈ ፍጹም ሰው ሆኖ ስለ ኃጢአታችን ስለ በደላችን ተላልፎ የተሰጠው ኢየሱስ ምን ሆኗል? ታርዷል። ምን ማለት ነው? ስለ ኃጢአታችን ሞቷል ማለት ነው። እግዚአብሔር ይመስገን። ስለ ኃጢአታችን ሞቷል። ታርደሃልና በደምህም ሕይወት መስጠቱን ያሳያል። ከነገድ ከቋንቋ ወገኖቼ፣ ከሕዝብ ከወገን ዋጅተ ቤዛነቱ ለአምላካችን መንግስትና ካህናት እንዲሆኑ አደረግካቸው እያሉ አዲሱን ቅኔ ይዘምራሉ። መዝሙራቸው ማዕከል ምን ነበር? የመዝሙራቸው መሰረት ምን ነበር? የመዝሙራቸው ትኩረት ምን ነበር ካልን ወገኖቼ የምድሩ አይደለም፣ ታርደሃል እና ነው። ታርደሃል እና እኛ መዝሙርን የምንቀዳው ከዚህ ነው። ከዚህ ከሰማያውያን ዘማሪዎች ምንም ታርደሃል። ኢየሱስን ምን እያልን ነው? ታርደሃል። መዝሙሮቻችን ምንድን ነው? ታርደሃል። መዝሙሮቻችን ምንድን ነው? ደምተሃል። መዝሙሮቻችን ምንድን ነው የሚሉት? ዋጅተሃል። መዝሙሮቻችን ምንድን ነው የሚሉት? ቤዛ ሆነሃል። መዝሙሮቻችን ምንድን ነው? አድነህናል። መዝሙሮቻችን ምንድን ነው? ከጨለማው ስርዓት ነፃ አውጥተህናል። ይህንን ትኩረት ሊያደርግ ይገባል። በኢየሱስ በማንነቱና በማዳን ስራው ላይ ትኩረት ያላደረገ መዝሙርና ዝማሬ ወገኖቼ ጣዖት አምልኮት ነው። ጣዖት አምልኮት ነው። ሶስተኛው መሰረት ላሳያችሁ። እንግዲህ የእግዚአብሔር ቃል ላይ ትኩረት ማድረግ አለበት። ሁለተኛው ደግሞ በኢየሱስና በማንነቱ ላይ መዝሙሮቻችን መሆን አለባቸው። ሶስተኛው ደግሞ በመንፈስ ቅዱስ ኃይል የተቃኘ መሆን አለበት። ይኸውላችሁ በመንፈስ ቅዱስ ኃይል ማለት ነው በመንፈስ ቅዱስ ምሪት የተዘመረ መሆን አለበት። የምንዘምረው በመንፈስ ቅዱስ ምሪት ነው፣ በስጋ ስሜት አይደለም። አንዳንዶች ስጋ እንደነዳቸው ይዘምራሉ። ስሜታቸው የሚነዳቸው አሉ። ስሜታቸው የሚመራቸው፣ ስሜታቸው የሚነዳቸው አሉ። ወገኖቼ የኛ መዝሙርና ዝማሬ ግን የሚቀዳው ከመንፈስ ቅዱስ ኃይል ነው። የሚቃኘው ከመንፈስ ቅዱስ ኃይል ነው። ኤፌሶን መልእክት ምዕራፍ 5 ቁጥር 18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነው ይላል። በወይን ጠጅ የሰከረ ሰው ውጤት አለው ወገኖቼ፣ ውጤት አለው። ይንገዳገዳል። ያገኘው በውስጥ ነው የሚወድቀው። ለአደጋ የተጋለጠ ነው። ውጤት እንዳለው እንደዚሁ በመንፈስ የተሞላም ሰው ውጤት አለው። ከውስጡ ምን ይፈልቃል? በመንፈስ የተሞላ ሰው ቅኔ ይወጣል፣ መዝሙር ይወጣል፣ ዝማሬ ይወጣል፣ መንፈሳዊ ቅኔ ይወጣል፣ እግዚአብሔርን ማመስገን ክብር ይወጣል። ከምን? በመንፈስ ቅዱስ ቁጥጥር ስር ከወደቀ ሰው፣ መንፈስ ቅዱስ ከሚመራው። ስለዚህ መዝሙሮቻችን ትኩረት ማድረግ ያለባቸው በመንፈስ ቅዱስ ኃይልና ምሪት መሆን አለበት እንጂ በስጋ፣ በሰው ፍቃድ፣ በሰው ስሜት፣ በሰው ምሪት መሆን የለበትም ማለት ነው። መሆን የለበትም። ይህን ልብ ልንል ያስፈልጋል። አራተኛው መዝሙሮቻችን ትኩረት ማድረግ ያለበት ምን ላይ ነው? የእግዚአብሔር ክብር ላይ። የእግዚአብሔርን ክብር የሚገልጡ፣ የእግዚአብሔርን ባህሪ የሚገልጡ፣ ቅድስናውን የሚገልጡ፣ ዘላለማዊነቱን የሚገልጡ፣ ፍቅር፣ ደግ፣ ጻድቅ፣ ሩህሩህነቱን የሚገልጡ። የእግዚአብሔርን ክብር የማይገልጥ መዝሙር ወገኖች መዝሙር አይደለም፣ መዝሙር አይደለም። ለዛ እኮ ነው መጀመሪያ ያነሳሁላችሁ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 31 ላይ የምትበሉም ይሁን የምትጠጡ ማናቸውንም ነገር ለእግዚአብሔር ክብር አድርጉት የሚለው። መዝሙሮቻችን ለእግዚአብሔር ክብር ነው። ስለዚህ መዝሙር ካልን እግዚአብሔርን የሚያከብር፣ ለእግዚአብሔር ክብርን የሚያመጣ ሊሆን ይገባናል ማለት ነው። እግዚአብሔርን የሚያከብር ወይ ለእግዚአብሔር ክብርን የሚያመጣ ሊሆን ይገባል። መዝሙር 28 በቅንፍ 29 ቁጥር 2 ላይ ለስሙ ለእግዚአብሔር ክብርን አምጡ ይላል። ለስሙ ለእግዚአብሔር ክብርን አምጡ፣ እግዚአብሔርን የሚያከብር ማለት ነው። ከዚህ ጋር በተያያዘ ለእግዚአብሔር ክብርን ከመስጠት ጋር በተያያዘ አንድ የመጽሐፍ ቅዱስ ክፍል ላስታውሳችሁ። የሐዋርያት ሥራ ምዕራፍ 12 ቁጥር 20 እስከ 23። የጢሮስና የሲዶና ሰዎች ከሄሮድስ ጋር ቅራኔ ውስጥ ገብተው ነበረ፣ ወይም ደግሞ ተጣልተው ነበረ። ሄሮድስ ደግሞ ለነዛ ሰዎች ምንን ይሰጥ ነበረ? የምግብ አቅርቦትን ይሰጣቸው ነበር። በመጣላቱ ምክንያት ያ ነገር ቆሟል። የጢሮስና ሲዶና ሰዎች ምን አደረጉ ታዲያ? ሽማግሌዎችን ላኩ። ከዛ ቢትወደዱን አገኙትና እንደ ሄሮድስ ጋር መታረቅ እንፈልጋለን፣ ቀነ ቀጠሮ ይያዝልን አሉት። እሺ አለ። እሱም ተቀበለ ቢትወደዱም። ከዛ ቀን ተቀጠረ። በተቀጠረው ቀን እንደው ሄሮድስ የንግስና ልብሱን ለብሶ በጢሮስና በሲዶና ሕዝብ መካከል ተገኘ እና ተናገረም፣ ንግግርም አደረገ። ንግግር ሲያደርግ ሕዝቡ በሙሉ የእግዚአብሔር ድምፅ ነው፣ የእግዚአብሔር ድምፅ ነው እያሉ ጮሁ ማለት ነው። የእግዚአብሔር ድምፅ ነው፣ የእግዚአብሔር ድምፅ ነው እያሉ ጮሁ። ወገኖቼ ሄሮድስም አልተከላከለም። ይሄ ልክ አይደለም አላለም። ስለተቀበለው የጌታ መልአክ መታውና በትል ተበልቶ ሞተ ይላል። ለምን? ለእግዚአብሔር ክብርን ስላልሰጠ። እግዚአብሔር ለክብሩ ቀናኢ ነው። እግዚአብሔር ለክብሩ ይኸውላችሁ ጌታ ኢየሱስ ያለውን ላስታውሳችሁ፣ የቄሳርን ለቄሳር ነው፣ የእግዚአብሔርንም ለእግዚአብሔር ነው። እያንዳንዱ ወገኖች ለእግዚአብሔር የሚገባውን ለእግዚአብሔር ካላቀረበ እንደው የጌታ መልአክ እንደመታው ጌታ እርምጃ እንደሚወስድ ማስተዋል አለብን። በቃ ዝማሬ ለማን ነው? ለጌታ ነው። የምንዘምረው ለማን ክብር? ለእግዚአብሔር ክብር። ዝማሬዎቻችን የማንን ክብር መግለጥ አለባቸው? የጌታን ክብር፣ የእግዚአብሔርን ክብር እንጂ የእግዚአብሔርን ክብር ለሰው፣ የእግዚአብሔርን ክብር ለፍጡር ልንሰጥ አይገባም። እግዚአብሔር ቀናኢ ነው። ይኸው ሄሮድስን መታው ለእግዚአብሔር ክብርን ስላልሰጠ፣ የእግዚአብሔር ድምፅ ነው፣ የእግዚአብሔር ድምፅ ነው ብለው ስለ ጮሁ ነው እንደዛ የሆነው ማለት ነው። እግዚአብሔር በክብሩ አይደራደርም። ቀናኢ ነው ለክብር ወገኖች፣ ቀናኢ ነው። ዛሬም የሚያስቀኑት በጣም ብዙ ሰዎች አሉ። ለእግዚአብሔር የሚገባው ለፍጡር፣ ለአገልጋዮች እንኳን ሳይቀር ማለት ነው። ለአገልጋዮች እንኳን ወገኖቼ በጣም በትክክል እናስተውል፣ በትክክል እናስተውል ወገኖቼ። መዝሙሮቻችን ሰውን የምናደናንቅበት አይደለም። መዝሙሮቻችን አገልጋዮችን የምናደናንቅበት የምናሞጋግስበት አይደለም። ሰውንም ደስ የምናሰኝበት አይደለም። መዝሙሮቻችን ለእግዚአብሔር የሚቀርቡ የተወደዱ መስዋዕቶች ናቸው። የእግዚአብሔርን ክብር የሚገልጥ መሆን አለበት። የመጨረሻው ወገኖቼ መዝሙሮቻችን መሰረት የሚያደርጉት ህዝቡን የሚያንጽ፣ ህዝቡን የሚያጽናና ደግሞ ሊሆን ይገባናል። ህዝቡን የሚያጽናና፣ ህዝቡን የሚያንጽ፣ በቃ ለህዝብ ፈውስ የሚሆን፣ አያችሁ፣ ለህዝብ ጥቅም የሚሆን ሊሆን ይገባል። ይህንን ጳውሎስ ኤፌሶን መልእክት ላይ ምዕራፍ 5 ቁጥር 19 ላይ እንዲህ ይላል። ኤፌሶን መልእክት ምዕራፍ 5 ቁጥር 19 ላይ እንዲህ ይላል፣ በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ ይላል። አያችሁ፣ በመዝሙር እርስ በርሳችን እንነጋገራ ምን ማለት ነው? በህብረት እናመልካለን። ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንን አባታችንን ስለ ሁሉ አመስግኑት ይላል። እኛን የሚያንጽ መዝሙር የሚያንጽ ማለት ነው። በቃ የሚያንጽ መልእክት የሚሰጠን፣ የሚፈውሰን፣ ያዘኑትን የሚያጽናና ሊሆን ይገባል። መዝሙር መሰረቱ እሱ ነው። ይህን ሲሰሙ የሚጽናኑበት፣ የሚያርፉበት፣ ንስሐ የሚገቡበት ሊሆን ይገባል ማለት ነው። ወገኖች እንግዲህ እግዚአብሔር ዛሬ በዚህ ብዙ እንዳስተማረን ተስፋ አደርጋለሁ። መዝሙርም በልባችን ለእግዚአብሔር እንዘምራለን። በልባችን ማለት በተፈወሰ ልብ ማለት ነው። አዲስ ልብ ሰጣችኋለሁ፣ አዲሱን መንፈስ በውስጣችሁ አኖራለሁ እንደሚል የአማኝ ማንነት የተለወጠ ነው፣ የተቀየረ ነው። አዲስ ልብ አለን። አዲስ ልብ ማለት አዲስ ማንነት። በአዲስ ማንነት ደግሞ እግዚአብሔርን እናመልካለን። በተፈወሰ ማንነት። ሰው ባልዳነ ማንነት ለእግዚአብሔር ክብር ሊያመጣ አይችልም።
በጭራሽ ስጋና ደም እግዚአብሔርን ሊያከብር ስለማይችል በተፈወሰ ማንነት አምልኮ በእውነትና ደግሞ በመንፈስ ስለሆነ ይሄ መለኪያው ነው። በመንፈስ በእውነት ማለት እውነተኛ ልብ ነው። በመንፈስ ማለት ነው በተለወጠ ማንነት። በአሮጌ ማንነት እግዚአብሔር አይከብርም። በአሮጌ ማንነት እግዚአብሔር አይከብርም። በአዲስ ማንነት ክርስቶስ ኢየሱስ ክርስቶስን በማመን፣ ክርስቶስ ኢየሱስን በማመን ለእግዚአብሔር በልባችን በተለወጠ ማንነት፣ ይሄን አበክራችሁኝ፣ በተለወጠ ማንነት ለእግዚአብሔር ምስጋናን፣ ለእግዚአብሔር ለአምላካችን ምስጋናን እናቅርብ፣ አምልኮን እናቅርብ። መሰረቱ ትኩረት የሚያደርገው የእግዚአብሔር ቃል ላይ ነው። የክርስቶስ የማዳን ስራው ላይ ነው። ለእግዚአብሔር ክብርን የሚያመጣ ነው። የአማኙን ልብ የሰሚውን ልብ የሚያጽናና የሚፈውስ ሊሆን ይገባል። ይህንን መሰረት ያደረጉ ዝማሬዎችን እግዚአብሔር ስለሰጠን የእግዚአብሔር የአምላካችን ስም ለዘለዓለም የተባረከ ይሁን። የእግዚአብሔር የአምላካችን ስም ለዘላለም የተመሰገነ ይሁን። እንግዲህ በበዓሉንም አብራችሁን እያከበራችሁ እንዳለ ተስፋ አደርጋለሁ። እንግዲህ እግዚአብሔር የሰጠን መዝሙሮችም ዝማሬዎችም እነዚህን ማዕከል ያደረጉ እንደነበረ ደግሞ እንዲሁም እንደሚቀጥል አምናለው። እግዚአብሔር ምክሩን ስለሰጠን ስሙ ለዘላለም የተባረከ ይሁን። በጌታ በኢየሱስ ጸጋና ሰላም ይብዛላችሁ።